السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። በመጀመሪያ ትላንትና በሰራሁት ቪዲዮ ላይ ይሄን ጠይቃቸው ነበረ፣ ማናችሁም አልመለሳችሁም እና እስኪ ዛሬ የሚመልስ ካለ ብዬ በድጋሚ ይዤው መጥቻለሁ ማለት ነው። በነገራችን ላይ ያው ዝም ብዬ አይደለም የማመጣው፣ እበላዋለሁ ማለት ነው። እና ትላንትና ጠይቂያቸው ነበር፣ ማናችሁም አልመለሳችሁም። እስኪ መልሱልኝ ማለት ነው፣ ለማወቅ ስለፈለግኩ ነው ማለት ነው። ሲቀጥል ደግሞ የዛሬ ፍትፈታችን በሶስት ነው የመጣሁት፣ በሩታና በማማ ጨቤና እንደውም ቲክቶክ በሚሰሩ ልጆች ነው የመጣሁት ማለት ነው። እናንተ like፣ subscribe፣ share ማድረጋችሁም እንዳትረሱ። እንደውም share፣ like፣ subscribe የምታደርጉኝ አመሰግናለሁ ማለት ነው። ውዶቼ ብዙዎቻችሁ subscribe እያደረጋችሁኝ ነው፣ ከልብ አመሰግናለሁ ማለት ነው። በመጀመሪያ ስለ ሩታ ላውራ ማለት ነው። ሩታ ሰሞኑ እንደምታውቁ እያለቀሰች ነበረ። እኔ አገር መቀየር እፈልጋለሁ፣ ኢትዮጵያ ሰልችቶኛል፣ የኑሮ ውድነት አልቻልኩም፣ አብርሽዬ ወደ አሜሪካን እንሂድ ብላ ስታለቅስ አይተናል ማለት ነው። ብዙዎቻችን ደግሞ ሻንጣዋን አዘጋጅታ አዝላ እንደውም አብርሽና ሩታ ሲራመዱ ሲሄዱ አይተናል ማለት ነው። በነገራችን ላይ ወደድንም ጠላንም ምንም ይሁን መቼም ኢትዮጵያ ምንጠላበት ነገር የለም ማለት ነው። ማናችንም ምናችንም ብንሆን ኑሮ ተወደደ አልወደደም መቼም የተፈጠርንበት ያደግንበት የኖርንበት ሀገር ስለሆነ መቼም መጥላት የለብንም ማለት ነው። ስለዚህ ወደድሽም ጠላሽም እዛ ቁጭ በይ እንጂ መቼም አሜሪካን አትሄጂም ብዬ እኔ ደግሞ ረስ ጽፌላታለሁ ማለት ነው። ስለዚህ ሁሌ ማልቀስ ሁሌ ማልቀስ ይደብራል። አንዳንዴ እንኳን ፈገግ ማለት አለባችሁ። አንዳንዴ እንኳን ደስተኛ መሆን አለባችሁ። በዚህ በ15 ቀን ውስጥ ምን ነው ለቅሶ አበዛችሁ? ሩታ ስታቆም አብርሽ ይቀጥላል። አብርሽ ሲያቆም ፍቅርታ ትቀጥላለች። ፍቅርታ ስታቆም ደግሞ ሌሎች ትናንሽ ዩቱበሮች ይቀጥላሉ። ምን ነው ወገኖቼ ለቅሶ በለቅሶ ሆናችሁ እና ሩታ ወደ አሜሪካን መሄድ እፈልጋለሁ እያለች ነው። አይ መሄድ የለብሽም፣ መቼም ኢትዮጵያ ይሻልሻል እንጂ አሜሪካን አይጠቅምሽም ማለት ነው። የሚጠቅምሽ ኢትዮጵያ ነው። ስለዚህ አታልቅሽ ማለት ነው። አብርሽም ቀንና ማታ መጨቅጨቅ የለብሽም። ጎበዞች ያምሩባችኋል ማለት ነው። ቀጥሉበት ማለት ነው። እኛም እንቀጥላለን ማለት ነው። አብረን ወደፊት ማለት ነው። ወደ ኋላ ሳይሆን ወደፊት ነን ማለት ነው። ሌላው ደግሞ ስለ እማማ ጨቤ ልቀጥል ማለት ነው። እማማ ጨቤ እኔ ከዚህ በፊትም ቪዲዮ ሰራባታለሁ። ያው ሰሞኑ አብርሽና ሩታ ከመጡ በኋላ ያው ረሳናቸው እንጂ እንሰራባቸዋለን ማለት ነው። እህቶቼ እኔ ማቀው ማለት ነው፣ እኔ በህይወት ዘመኔ ማቀው ወንድ ልጅ ሲያስገድድ ነው እንጂ ሴት ልጅ ስታስገድድ በእማማ ጨቤ አየሁ ማለት ነው። እና ቢኒ እንዴት እንደምታደርገው አይታችኋል ማለት ነው። እና መቼም ባለትዳር ናቸው ሲባል እንሰማለን፣ ልጅም አላቸው ሲባል እንሰማለን። ግን ካሜራ ደግ ነው። እንደዛ ሲሆኑ በጣም ነው የሚደብረው ማለት ነው። እውነቴ ነው የምላችሁ፣ በጣም ነው የሚደብረው ማለት ነው። መቼም ያው እናውቃለን እነሱ ትንሽ እይታ ሲጎልባቸው ወይም ደግሞ ትንሽ ሲቀንስባቸው የማይሰራ ስራ ይሰራሉ፣ የማይሆኑ የለም ማለት ነው። እና እማማ ጨቤ በነገራችን ላይ እኔ የምሰራውን ቪዲዮ ምንም ደስ የሚለኝ የለም በሷ ቪዲዮ ላይ ማለት ነው። እውነቴ ነው የምላችሁ፣ እማማ ጨቤ የምሰራ ቪዲዮ ምንም ምንም እኔ እንጃ ደስ አይለኝም ማለት ነው። ምክንያቱም አንደኛውም ያው እንደምታውቁ የሆነ በቃ አለ አይደለም፣ እንደ ሴት ራሷን አትጠብቅም። ሴት ልጅ እኮ ብታገባም ባታገባም በቃ ራሷን እንትን ስትጠብቅ በጣም ደስ ይላል ማለት ነው። ምንም ቢሆን ብታገቡም ባታገቡም ግዴታ ደግሞ ከስር ጠበቅ አድርጎ የሚያዛችሁ ነገር መልበስ አለባችሁ እህቶቼ። በተለይ ወፍራም የሆናችሁ እዚህ ጋር የሰው ቤት ስትሄዱ እንደዚህ የሆነ ነገር ስትሰሩ በቃ ራሳችሁን መጠበቅ አለባችሁ። እማማ ጨቤ እንደምታውቋት አሁን ለስም ባለትዳር ናት ይባላል፣ የልጆች እናት ናት ይባላል። በነገራችን ላይ አንድ ልጅ ነው ያላት እና እነሱ የሚሰሩትን ቪዲዮ ምንም ምንም ደስ የሚል ነገር የለም። እና ሴት ልጅ ከመቼ ጀምራ ነው ወንድ ልጅ ማስገደድ የጀመረች? ማለት አያችሁ አይደለም? አሁን ለምሳሌ አልጋ ላይ ራሱ ሆኖ ማለት ነው። አልጋ ላይ ሆኖ እሱ ባይፈልግ እሷ ብትፈልግ ያው እንደዚህ ታስገድደዋለች ማለት ነው። ተበርቺ ሰላም፣ ተበርቺ ተበርቺ ሰላም ይላል ጉራጌ ማለት ነው ወገኖቼ። አንዳንድ ዩቱበሮች ማለት ነው እውነት ነው የማይሆን ነገር ከሚያስተምሩን ቢቀርባቸው ይሻላል። በእነሱ ፋንታ ደግሞ እኛም እናፍራለን ማለት ነው። ስለዚህ ሴት ልጅ ከመቼ ጀምራ ነው ወንድ ልጅን ማስገደድ ወይም ደግሞ ሳይፈልግ ግዴታ ግዴታ? ኧረ በጣም ይደብራል ወገኖቼ፣ በጣም ነው የሚደብረው ማለት ነው። አያችሁ አይደለም? አሁን ይሄ እንኳን ለዩቱብ ብለህ ነው፣ ለእይታ ብለው ነው። አልጋ ላይ እንኳን ተኝተው ለምሳሌ እሱ ባይፈልግ እሷ ብትፈልግ እንደዛ ነው። በቃ ካላረጉ ወይ ልትመታ ወይ በጥፊ ልትለው ነው። አያችሁ እማማ ጨቤ ደግሞ ያው እሷ ጋር ቀልድ የሚባል ነገር የለም፣ የሚባል ነገር የለም። በቃ ዝም ብሎ ዝጡ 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 ነው። ስለዚህ እህቶቼ ከወንድ ባለትዳር ጋር ሆናችሁ በቃ ደስ የሚል ነገር መቅረጽ፣ ደስ የሚል ነገር መስራት አለባችሁ እንጂ እንደዚህ አስቀያሚ ቪዲዮ እውነቴ ነው የምላችሁ መስራት የለባችሁ ማለት ነው። እነሱ እኮ በነገራችን ላይ ያው ትንሽ ቁመት እኩል ሆነዋል እንጂ አሁን እሱ አጭር ቢሆን ወይ እሱ አጭር ብትሆን ጉድ ፈልቶ ነበረ ማለት ነው። በነገራችን ላይ ያው ሁለቱም ቁመት እኩል ናቸው እንጂ እና በጣም ይደብራል ማለት ነው። ሴት ልጅ ትዳርዋ ከያዘች በኋላ ለትዳርዋ ክብር ሲኖራት በጣም ደስ ይላል። ወንድም እንደዛ፣ ወንዶች እንኳን አንፈርድባቸውም። መጀመሪያ ክብር ከሴት ነው የሚጀመረው ማለት ነው። ሴት ልጅ ክብር ካላት ወንዱም ያከብራታል ማለት ነው። ሴት ልጅ ክብር ከሌላት ወንዱም አያከብራትም። ይሄ የታወቀ ነው ማለት ነው። ክብር ከራስ ይጀመራል ማለት ነው እህቶቼ። እና እማማ ጨቤ እኔ ያስጠላችኝ ምን ላይ እንደሆነ ንገራችሁ። ከዚህ በፊት አርግዣለሁ ብላ በሃይላንድ ክዳን ማለት ነው ሽንት ቤት ሄዳ ሽንቷም ይሁን ውሃም ይሁን አላቅም ይዛ መጣች። ከዛም አርግዣለሁ ምናምን ብላ ቪዲዮ ሰርታ በቃ ከዛን ቀን ጀምሮ በጣም አስጠልተኛለች ማለት ነው። እንደውም ያንን ቪዲዮ ላይ ሳይ ማለት ነው ሰው የሰራው ምግብ እንዳልበላ ነው ያደረገችኝ ማለት ነው። እንደውም ቪዲዮ ስትሰሩ የሆነ እጃችሁ ላይ ጓንት መልበስ በቃ የሆነ ያውን ለምሳሌ እሷ ሽንቷ አይሆንም ውሃ ይሆናል፣ ግን በሽንት አድርጋ ነው እየሰራችው ማለት ነው። ግን ቢሆንም ሰው እንዳይጠይፋት ወይም ደግሞ ሰው እንዳይጠየፍ ጓንት ነገር መልበስ ነው ያለባችሁ እንጂ ሃይላንድ ክዳን ይዛችሁ ሽንት ቤት ሄዳችሁ ውሃ አምጥታችሁ ሽንቴ ነው ብላችሁ ቪዲዮ ስትሰሩ ተመልካች ደግሞ ይጠየፋል ማለት ነው። እና ቪዲዮ ስትሰሩ ደግሞ በቃ ተመልካች ደስ የሚል ነገር ሁሌም ስትሰሩ ደስ የሚለው ነገር መስራት አለባቸው እንጂ እንደዚህ አስቀያሚ አስቀያሚ ቪዲዮ ባትሰሩ ጥሩ ነው እላለሁ። አንደኛ ደግሞ ሴት ልጅ ከወንድ ጋር ስትደባደብ ቪዲዮ ስትቀርጹ በጣም ነው የሚያስጠላው። ሁለተኛውም ደግሞ ባለትዳር ሆናችሁ ስትደባደቡ እንደዚህ አይነት ቪዲዮ ባትቀርጹ ጥሩ ነው። ምክንያቱም በእነሱ አይተው ደግሞ ሌሎችም ደግሞ ይኮርጃሉ። ገባችሁ አይደለም? አሁን ባለትዳር ያልሆናችሁ ትዳር ውስጥ ገብታችሁ ስትኖሩ አይታችሁ አይደለም? በእነዚህ የኮረጃችሁ መደባደባችሁና መሳደባችሁ አይቀርም ማለት ነው። ከእንደዚህ አይነት ነገር ይጠብቀን ማለት ነው። አንዳንድ ወንዶች እኮ ሚዲያ የምትጠቀም ሴት አልፈልግም ይላል። ትክክል። ምክንያቱም እዚህ ጋር እኛ ሴቶች ከብዙ ሰው ጋር ስለምንነጋገር፣ ከብዙ ሰው ጋር ስለምንገናኝ በቃ ለትዳር አንሆንም ማለት ነው። ግን ከእንደዚህ አይነት ነገር ይጠብቀን ማለት ነው ወገኖቼ። ግን ትዳር ውስጥ ከገባችሁ በኋላ ሴት ልጅ ረጋ ስትል ሰከን ስትል ነው የሚያምርባት እንጂ ፍንድድ ብላ ከባሏ ጋር ግብግብ በጣም ነው የሚያስጠላ ማለት ነው። ባለትዳር ሆናችሁ በቃ አለ አይደለም ደስ ደስ የሚል ነገር ቪዲዮ ስትሰሩ ሌሎቹም በእናንተ እንዲቀኑ እንደዛ ማድረግ አለባችሁ እንጂ ይሄ የድብድብ ቪዲዮ በጣም ነው የሚደብረው። አሁን እነሱ የውሸት ነው እውነት አይደለም። ግን እንዳልኳችሁም ብዙዎቻቸው ያው ትንሽ ዩቱባቸው እይታ ሲቀንስባቸው Subscribe ኣቸው ሲቀንስባቸው በቃ የማይሆን ስራ ይሰራሉ። ይሄ እናውቃለን እናውቃለን ማለት ነው። ግን ባለትዳር ሆናችሁ እንደዛ አይነት ነገር ያስጠላል። እንኳን ላጤ ሆናችሁ እንኳን ችግር የለውም። ለምሳሌ የወንድ ላጤ ቢሆን ወይም ደግሞ የሴት ላጤ ብትሆን እሺ ችግር የለውም። ግን ባለትዳር ሆናችሁ እሱንም ደግሞ የልጅ እናት ሆና እሱም የልጅ አባት ሆኖ እንደዚህ አይነት ነገር ሲያደርጉ በጣም ያስጠላል። መቼም ያው ዩቱብ ብር እኮ አሰከራቸው። የዩቱብ ብር ብዙዎቻቸው አሰከራቸው። ወይኔ እኛ እንኳን ያልቀመስ እኛ እንሻላለን ማለት ኧረ በእንደዚህ አይነት እንደውም ባንቀምስ ይሻላል እላለሁ እንደኔ ማለት ነው። እና በጣም ይደብራል ማለት ነው። ስለ ሩታና ስለማማ ጨቤ ጨርሻለሁ። ወደ ቲክቶክ እንሄዳለን ማለት ነው። ውዶቼ ከመግባታችሁ በፊት like እና subscribe share ማድረጋችሁ እንዳትረሱ። Share እንኳን ባታደርጉኝ ችግር የለም፣ ዩቱብ ስለሚሸርትልኝ subscribe አድርጉኝ፣ like አድርጉኝ፣ comment ፋ ብትን ያለ ስጡኝ ማለት ነው። እንደውም ደስ የሚል አስተያየትም የምትሰጡኝ፣ ደስ የማይል አስተያየትም የምትሰጡኝ አመሰግናለሁ ማለት ነው። ስለዚህ እኔ ቤት እንደምታውቁ ስድብ የለም፣ ጭቅጭቅ የለም፣ መጮህ የለም። በቃ ሰላም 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 ነው የኔ ቤት ማለት ነው። ያው ሰላም ኢንሻአላህ ሀገሬ እስከምገባ ድረስ ነው። ሁሌም ፍትፈታ ያው ሁሌም እነግራቸዋለሁ፣ ይደብራል። ፍትፈታ ራሱ አንድ ስራ ነው። እንደውም ከዚህ ፍትፈታ ማለት ነው የመዳም ስራ ይሻላል። እውነቴ ነው የምላችሁ። ስለዚህ አላህ ለሀገራችን አብቅቶን ከዚህ ፍትፈታ እንድንወጣ ዱዓ እናድርግ ማለት ነው። እውነቴ ነው የምላችሁ። ያው ነፃነት ቢኖረን እኮ አንፈትፈትም። ነፃነት ቢኖረን እንደ ሌሎቹ ፋ ብትን ብትን ጥንብብን ብንል አንፈትፈትም ነበረ። ግን ያው አማራጭ ሲጠፋ ነው፣ ሲጨልምበት ነው፣ መግቢያና መውጫ ሲጠፋብን ነው ያው ቁጭ ብለን የምንፈተፍተው ማለት ነው። ኢንሻአላህ ሀገር ስንገባ ደግሞ ነፃነት ሲኖረን የዛኔ ደግሞ ከፍትፈታ እንወጣለን ማለት ነው። አሁን ግን ተመልካቾቼ like subscribe አድርጉኝ፣ አብረን እንደግ። ቅንነት ለማንንም አይደለም ለራሳችን ነው ማለት ነው። ውዶቼ ወደ ቲክቶክ ልቀጥል ማለት ነው። የዛሬ ቪዲዮዬ ረጅም ነው ማለት ነው። ወደ 23 ደቂቃ ነው ማለት ነው። ደቂቃ ማረዝመው እኔ live ብዙም ስለማልገባ ሰዓት እንዲሰጠኝ ነው። ተመልካቾቼ አጫጭር ቪዲዮ ከሆነ ሰዓት አይሰጠንም። በተለይ እይታ ያላቸው እንኳን ችግር የለውም። 10 ደቂቃ 15 ደቂቃ ከለቀቁ እይታ ካላቸው ይቆጥራሉ። ሰዓት በደንብ ነው የሚሰጠው ማለት ነው። በቪዲዮ እይታ የሌለን ደግሞ እኛ ቢያንስ ቪዲዮ ረዘም ማድረግ አለብን ማለት ነው። እሺ፣ ወደ ቲክቶክ ስንሄድ ደግሞ ወደ ተመልካቾቼ በአሁን ሰዓት እንደምታውቁት ቲክቶክ ሰው እንዳበላሸ ነው። ብዙ እህቶቻችን የመዳም ልብስ እየለበሱ፣ የመዳም ጫማ እየለበሱ ብዙዎቻቸው ቲክቶክ ይሰራሉ ማለት ነው። በአሁን ሰዓት አረቦች በጣም እየተናገሩ ነው። እውነቴ ነው የምላቸው አበሾች፣ በተለይ የኔ ተከታዮች ካላችሁ፣ ቲክቶክ ተጠቃሚ ካላችሁ ቲክቶኮች ጥንቃቄ ማድረግ አለባችሁ። አንደኛ የመዳም ልብስ መልበስ የለባችሁም። ሁለተኛም ደግሞ የመዳም ጫማ መልበስ የለባችሁም። ሲቀጥልም ደግሞ እነሱ ሳይፈቅዱ እቃ ቤትም ይሁን ሽንት ቤትም ይሁን መኝታም ይሁን የትም ይሁን መቅረጽ የለባችሁም። ብዙዎቻቸው ቲክቶክ እየተጠቀሙ መኝታ ክፍል ቀርጸው ወደ ቲክቶክ ይልካሉ ብሎ አረቦች በጣም እየተናገሩ ነው በአሁን ሰዓት ማለት ነው። እና ነውር ነው። እውነቴ ነው የምላችሁ ሰዎቹ ፈቃደኛ ሳይሆኑ ከእነሱ ፍቃድ ካልሆነ ሌላ ይቅርና እቃ ቤት ራሱ መቅረጽ የለባችሁም። እውነቴ ነው የምላችሁ። ስለዚህ የሰው ገበና ማውጣት ጥሩ አይደለም። ብዙዎቻችሁ እናያለን። ዩቲዩብ ላይ ራሱ የምትለቁ ብዙ ልጆች አላችሁ። መኝታ ክፍላቸው፣ ሳሎን ቤት፣ እቃ ቤት የምትለቁ ብዙ እህቶቼ አላችሁ እና ተጠንቀቁ። አረቦች ልብ ብላችሁ ካያችሁ ከሁሉንም social media የሚጠቀሙ ቲክቶክ ነው። ዩቲዩብ ብዙም አይጠቀሙም። ዩቲዩብ ከስንት አንዳንዴ የሆነ ነገር ሲፈልጉ፣ የሆነ ፊልም ወይም ደግሞ ቁርአን እንደዚህ ሲፈልጉ ነው እንጂ ወደ ዩቲዩብ የሚገቡ ዩቲዩብ አይጠቀሙም። በብዛት በቃ የሚጠቀሙ አንደኛ ቲክቶክ ነው። ሁለተኛ ደግሞ ኢንስታግራም። ኢንስታግራም ያላችሁ ልጆች መጠንቀቅ አለባችሁ። ኢንስታግራም እንደ ቲክቶክ ነው፣ መጠንቀቅ አለባችሁ።
እህቶቼ የወጣንበትን ዓላማ መርሳት የለብንም። አያችሁ አይደለም? እናንተ ባመጣችሁ መዘዝ፣ እናንተ ባመጣችሁ መከራ ሌላው ስራ እያጣን ነው ማለት ነው። በአሁኑ ሰዓት አረቦች እንደምታውቁ አበሻ አንቀጥርም እያሉ ነው። አበሾች አንደኛ በጣም በራሳችንም ጥፋት አለብን። ሰው አናከብርም፣ ሰው አናከብርም፣ ሕግና ደንቡን አንጠብቅም። ስለዚህ እህቶቼ ቲክቶክ የምትጠቀሙ ራሳችሁ መጠበቅ አለባችሁ። ሰዎቹ ፈቃደኛ ካልሆኑ መኝታ ክፍል መቅረጽ የለባችሁም። ሳሎን ቤት መቅረጽ የለባችሁም። እቃ ቤት መቅረጽ የለባችሁም። እንዳልኳችሁም በአሁን ሰዓት ብዙ ነገር እየተናገሩ ነው። የብዙዎቻቸውም ደግሞ ስልክ እየተጠለፋባቸው ነው። ሲጠለፍ ደግሞ እንደምታውቁ የአረቦች ስልክ በመጎርጎር ማንም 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 ይበልጣቸው የለም። ስልክ በጣም ነው የሚጎረጉሩ። ሲስተማቸውም ደግሞ እንደዛ ነው። በጣም system አላቸው። የስልክ አጠቃቀም በጣም ነው የሚችሉ ማለት ነው። ያው ስራቸው አንድ ኮምፒውተር መጠቀምና ስልክ መጠቀም ስለሆነ በደንብ ነው አጠቃቀም የሚችሉ ማለት ነው። እና አካውንታችሁ ላይ ይገቡና ይጠልፋሉ። ብዙ ነገር ነው የሚያደርጉ ማለት ነው። መጠቀም ተጠቀሙ፣ ግን የመዳም ልብስ መልበስ የለባችሁም። የመዳም ልብስ ለብሳችሁ ብዙዎቻችሁ ቲክቶክ የምትሰሩ አላችሁ። የመዳም ጫማ ለብሳችሁ ብዙዎቻችሁ ቲክቶክ የምትሰሩ አላችሁ። እና ሁለተኛውም ደግሞ ቤት እንደዚህ ቀርጻችሁ ብዙዎቻችሁ በየዩቲዩብ፣ በየቲክቶክ፣ በየፌስቡክ የሚለቁ ብዙ እህቶቻችን አሉ። ግን እነሱ አያዩም ካላችሁ ተሳስታችኋል። በተለይ በተለይ ቲክቶክ እንደምታውቁ አንድ ቪዲዮ ሰርታችሁ ብትፖስቱ ዓለም ሁሉን ነው የሚያየው። እንደ ዩቱብ አይደለም፣ እንደ ዩቱብ አይደለም። እና በተለይ ማንኛውም ቪዲዮ ስትሰሩ ይሄ መዳሜን አታየኝም ወይም ደግሞ አያዩኝም ብላችሁ ያልሆነ ነገር መቅረጽ የለባችሁ፣ መፖሰትም የለባችሁ። ሲቀጥል ደግሞ መናገርም የለባችሁ። በአሁን ሰዓት ቴክኖሎጂን ተሻሽለዋል። እነሱም አማርኛ ባያውቁም ወይም ደግሞ ሌላ ቋንቋ ባያውቁም አንደኛው ያስተረጉማሉ፣ ሁለተኛውን ደግሞ ለሌላ ሰውም ደግሞ ያስጠይቃሉ ማለት ነው። በዛን ሰዓት አያስባችኋል። አንደኛው ከእንጀራችሁ ትባረራላችሁ። እንደዚህ ያልሆነ ነገር ከሰራችሁ ያው ስለ ቲክቶክ ላይ ስለሚያዩዋችሁ ብዙ ልጆች በዩቱብ እና በቲክቶክ የመጣ ብዙ እህቶቻችን ከስራ እየተባረሩ አሉ። እውነቴ ነው የምላችሁ እህቶቼ፣ ያልፍልኛል ብላችሁ እስከወጣችሁ ድረስ ራሳችሁን መጠበቅ አለባችሁ። ሁለተኛውን ደግሞ አንደኛው የራሳችሁን እንጀራ ዘግታችሁ ሁለተኛውም ደግሞ ሌላው ሰርቶ እንዳይበላ እያረጋችሁ ነው ማለት ነው። በእናንተ ምክንያት አበሻ አንቀጥርም እያሉ ነው። የተቀጠሩ ራሱ እየተባረሩ ነው ማለት ነው። እያያችሁ ነው፣ እየተባረሩ ነው ማለት ነው። ስለዚህ እህቶች ያልፍልኛል ብለን እስከወጣን ድረስ ሰው ማስቀየም የለብንም። እነሱ ፈቃደኛ ካልሆኑ መንካት የለብንም። የሰው ገበና ማውጣት ማለት በጣም ከባድ ነው። እውነቴ ነው የምላችሁ። የሰው ለምሳሌ አሁን መኝታ ክፍል መቅረጽ በጣም ነውር ነው። በቃ ይህ በአጠቃላይ እነሱ ፈቃደኛ ካልሆኑ መቅረጽ የለባችሁም፣ መቅረጽ የለባችሁም፣ ነውር ነው። ለምሳሌ ልበላችሁ፣ ለምሳሌ አሁን የሰው ጓዳ የምትቀርጹ፣ የሰው መኝታ ወይም የሰው ቤት የምትቀርጹ፣ ለምሳሌ አሁን አንቺ ራቆትሽን ተነስተሽ እስኪ ፖስቺ የምትባሉ እሺ ትላላችሁ? አትሉም፣ አትሉም። ያንም ሰው እኮ እንደዛ ነው፣ ደስ አይለውም። ለምሳሌ አሁን እኔ ቪዲዮ አንድ ቦታ ነው የምሰራው። ብዙዎቻቸው ለምን ዞር ዞር አትይ፣ ዞር ዞር ብለሽ ለምን ቪዲዮ አሰሪም ብለው ብዙዎቻቸው አስተያየት ይሰጡኛል። እኔም አስተያየት እሰጣለሁ። ግን እዚህ ጋር ሰዎችን ማስቀየም አልፈልግም። ከፊሎቼ ማስቀየም አልፈልግም። ሰዎቹ አይፈልጉም ሊቀረጽ፣ ቤታቸው ምናቸውም አይፈቅዱም ማለት ነው። ግን እኔ ክፍሌ ሁኜ የፈለኩትን ነገር ባረግ ብሰራ ምንም የሚያገባቸው ነገር የለም። ግን ከክፍሌ ውጭ ወጥቼ ቤታቸው ልቀርጽባቸው እንደውም መኝታ ክፍላቸው፣ ሳሎን ቤት፣ እቃ ቤት ልቀርጽ ደስተኛ አይደሉም ማለት ነው። ምክንያቱም እኔም ልቀርጽ አልፈልግም ማለት ነው። ያልፍልኛል ብዬ እስከወጣሁ ድረስ ለዩቱብ ብዬ ሰዎችን ማስቀየም ወይም ደግሞ ከስራ መባረር አልፈልግም ማለት ነው። ዩቲዩብ ስንሰራ በቀላሉ መስራት እንችላለን። ገባችሁ? ሳናካብድ በቀላሉ ለምሳሌ ቪዲዮ የምትሰሩ ልጆች ቁጭ ሻይ በምትጠጡ ሰዓት ቁጭ ብላችሁ ቪዲዮ መስራት ትችላላችሁ።
ሳታካብዱ ምንም ሳትሉ ምንም ሳትሉ ማለት ነው። በቀላሉ በቀላሉ ለምሳሌ ቁርስ ልትበሉ ቁጭ ባላችሁ ሰዓት መስራት ትችላላችሁ። ግን የመዳም ስራ ግን እየበላሁ ወይም ደግሞ እየጠጣሁ መስራት አልችልም። ለምን ታውቃላችሁ? አንደኛውም እየበላን መቼም አንሰራም። ብዙ ነገሮች የሚዘጋን አለ፣ ብዙ ነገሮች የሚያስጠላን ነገር አለ፣ ያስጠላናል ማለት ነው። ዩቲዩብ ግን በቀላሉ በቀላሉ መጠቀም ትችላላችሁ። እንዳልኳችሁ እንደዚህ አጠገባችሁ ሻይ ያቀር አሁን ሁሌም እያያችሁ ነው እኔ ቪዲዮ ስሰራ ሻይ ወይም ደግሞ የሆነ ፍራፍሬ ነገር ይዤ ቁጭ ባልኩ ሰዓት ነው ቪዲዮ የምሰራ ማለት ነው። ስራዬን ትቼ አይደለም። እና እህቶቼ እናንተም እንደዛ በ system መጠቀም አለባችሁ። ብዙዎቻችሁ አላምርም፣ ቆንጆ ልብስ መልበስ አለብኝ፣ ፊቴ መኳኳል አለብኝ ብላችሁ ብዙዎቻችሁ የምትጨነቁ አላችሁ። የሰው ልጅ ዋና ማማሩ ሳይሆን ዋና የውስጥ ማማሩ ነው እህቶቼ ማለት ነው። እና በተለይ ቲክቶክ ተጠቃሚዎች ተጠንቀቁ፣ የመዳም ልብስ አትልበሱ። ሁለተኛውም ደግሞ ያልተፈቀደላችሁ ነገር አታድርጉ። በአሁን ሰዓት መዳሞች ሰራተኛ እያባረሩ ነው። በተለይ የኛ አበሻዎችን እያባረሩ ነው ማለት ነው። እቺ ድመቷ አዝግ የሆነች እያስቸገረችኝ ነው ማለት ነው። እና አትልበሱ፣ ጥሩ አይደለም እላችኋለሁ። በእናንተ የመጣ ምስኪን ነፈር እኛን ስራ እያጣ ነው። እኛም ያው ዛሬ ያባረሩናል፣ ነገ ያባረሩናል እያልን ተሳቀናል ማለት ነው። ስለዚህ የሰው ወርቅ አያደንቅ ይላሉ እህቶቼ። በራሳችሁ ተማመኑ። የራሳችሁ ልብስ አንድም ቅያሬ ይኖራችሁ፣ ሁለትም ቅያሬ ይኖራችሁ አጥባችሁ መልበስ አለባችሁ። ከዛ ውጭ ይሄ የመዳም ልብስ ለብሶ ልታይ ልታይ፣ የመዳም ጫማ ለብሶ ልታይ ልታይ፣ ይሄ እህቶቼ ወደ ኋላ ያስቀረናል እንጂ ወደፊት አያስኬድንም። ኢንሻላ ወደፊት ደግሞ ሀገራችሁ ስትገቡ ነጻነት ሲኖራችሁ በሰፊው እንደ ሌሎቹ እንደዛ መስራት ትችላላችሁ። ግን አረብ ቤት ቁጭ ብላችሁ አረቦችን አያዩኝም ብላችሁ ያልሆነ ስራ መስራት የለባችሁም። በተለይ እሱንን ቲክቶክ እየተጠቀማችሁ ቲክቶክ እኮ እንዳልኳችሁ እንደ ዩቲዩብ አይደለም። Subscribe አደረግኳት፣ follow አደረግኳት የለም። ከፖሰታችሁ ማንንም ማን ዓለም ሁሉ ነው የሚያያችሁ ማለት ነው። ስለዚህ ጥንቃቄ አድርጉ። በራሳችሁ መብታችሁ ነው። ለምን ተጠቀማችሁ አይሉም። ግን የእነሱ ልብስ ለብሳችሁ፣ የእነሱን ጫማ ለብሳችሁ፣ የእነሱን ቤት ቀርጻችሁ እውነቴ ነው የምላችሁ እናንተ ናችሁ ጥፋተኛ እንጂ ሰዎቹ ጥፋተኛ አይደለም። አንደኛም አስቡት አስቡት፣ ከስራ ትባረራላችሁ። የሆነ ጥፋት ብታጠፉ በቃ የዚህ ሀገር ሰዎች ታውቃላችሁ፣ አንዴ ከጠመሙ ጠመሙ ነው። የሆነ ጥፋትም ካገኙ እንደዛ ነው። ለምን እንደዚህ ያደረሽ፣ በቃ አልፈልግሽም፣ ውጪ ውጪ ነው የሚሏቸው። አሁን ብዙ እህቶቻችን እያያችሁ ነው ከስራ ሲባረሩ ማለት ነው። ስለዚህ ከእንደዚህ አይነት ነገር ይጠብቀን። ምንም ቢሆን የመዳም ስራ ወደፊት፣ ቲክቶክ ወደኋላ፣ ዩቲዩብ ወደኋላ። ይሄ ዩቲዩብ እና ቲክቶክ እኮ በቀላል የሚሰሩ ስራ ነው። እንደ መዳም ስራ አይደለም። ለምሳሌ ዩቲዩብ ላስቀድምና የመዳም ስራ ወደ ኋላ ላድርገው ብቶ አይቻልም። እውነቴ ነው የምላችሁ። ያ የመዳም ስራ እኮ በየወር 5 ሳንቲም ሳይጎድባት ጠብ አድርጋ ትሰጣለች ማለት ነው። ዩቲዩብ እኮ ገና ከ2 ዓመት ከ3 ዓመት በኋላ ነው መክፈል የሚጀምረው ማለት ነው። የቲክቶክ account ም እንደዛ ማለት ነው። ስለዚህ ቅድሚያ የመዳም ስራ፣ ቲክቶክ፣ ዩቲዩብ ወደ ኋላ ነው የምላችሁ። እነዚህ በቀላል በቀላል የሚሰሩ ስራ ናቸው ማለት ነው እህቶቼ። በእናንተ የመጣም ደግሞ እኛ እንዳያባረሩን ጥንቃቄ አድርጉ። የመዳም ልብስ አትልበሱ፣ ጫማ አትልበሱ። ሰዎቹ ፈቃደኛ ካልሆኑ ቤት አትቅረጹ፣ መኝታ ክፍል አትቅረጹ እና ጥሩ አይደለም እላችኋለሁ። ለማንኛውም share፣ like፣ subscribe የምታደርጉኝ ከልብ አመሰግናለሁ። Bye bye።